ሰላም ሰላም፣ ውድና እየተከበራችሁ ውድ የቻናሌ family ዎቼ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ደህና ነኝ እላችኋለሁ ውዶቼ። እና እንዴት ናችሁ? በኋላ ደህና ናችሁ አይደለም? ያው ቆየ እኮ እንደዚህ አይነት ቪዲዮ ከሰራሁ ማለት ነው። ለምን ስራ በስራ ጫና ብዛት ማለት ነው። ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። የምሬ ነው የምላችሁ። ያኔ አንድ ያየሁት ወይም ደግሞ የደረሰብኝ እንትን ማለት ነው። ያው ምክርትም ሊሆናችሁ ይችላል፣ ትምህርትም ሊሆናችሁ ብዬ ነው ያመጣሁት ይሄ ነገር ማለት ነው። እኛ መዳም ቤት ስንኖር፣ ስደት ዓለም ላይ ሆነን መዳም ቤት ስንኖር ብዙ ነገር ይገጥመናል ማለት ነው። ያኔ በ100 ወይም 20 ወይም 30 ነው ጥሩ የሚሆነው። የበለጠ ያው መጥፎ፣ ያው ጥሩም መዳም አለ፣ መጥፎም እንደኛ ሀገርም ሰራተኞች አሉ ማለት ነው። ምን ልላችሁ ነው ያመጣሁት? ያኔ መጥፎንም ስላችሁ ማለት ነው። አሁን እኛ በሀገራችን ስንመጣ ለመስራት ነው የምንመጣው አይደለም እንዴ? እነሱ ክብር መስጠት ባለብን ቦታ እንሰጣቸዋለን። ለምን እንደ አሰሪነት ማለት ነው። እኛም ቁሜ ብዙ እንትን ማለት አልችልም ማለት ነው። ብዙም እንትን ስንላቸው ደግሞ ያኔ ዝም ዝምም ስንላቸው በቃ አለ አይደለም ምንም እንደማናቅ ነው የሚመስላቸው ማለት ነው። እና ምን ልላችሁ ነው የፈለግኩት፣ ትናንትና ሀይባ ቤት አንድ ነገር አይቻለሁ። ሁለት ነገር ነው የተደገመብኝ። አንድ ደግሞ የሀገሬ ልጅ፣ የሰፈሬ ልጅ ማለት ነው። ምን ገጠማት መሰላችሁ? ያኔ አላችሁ፣ ብዙዎቻችሁ አላችሁ እንደዚህ አይነት የሚገጥማችሁ ማለት ነው። ቶሎ ብላችሁ ወደ ሚዲያ ላይ መፍትሄ ይገኛል ብላችሁ የምታመጡም አላችሁ ማለት ነው። እኔ ይሄ ጥሩ ነው ብዬ አልደግፍም፣ ወደ ሚዲያ ማምጣቱ ማለት ነው። ምን መሰላችሁ፣ እቺ የሰፈሬ ልጅ ምላችሁ ልክ እንደኔ መዳም ቅመም ኩሽና ላይ የምትሰራ አንድ መዳም ቤት ላይ ሰራለች። እየሰራች ደሞዝ ሳትሰጣት 8 ወር ትቆይባታለች ማለት ነው። 8 ወር ሙሉ ደሞዝ ሳትሰጣት ሁሌ ስጭኝ ስትላት ነገ ከነገ ወዲያ ምናምን እያለቻት 8 ወር አቆይቻት ማለት ነው። ያው እስከ 8 ወር ድረስ ለምን ቆየችም ልትሉ ትችላላችሁ ማለት ነው። ለምን ከነገ ከዛሬ ትሰጠኛለች ስንል ያው ያለ ነው አይደለም እንዴ? ተስፋ አንቆርጥም። ምክንያቱም ብዙ ነገር አልመን ስለምንመጣ ማለት ነው። ብዙ ነገር አስበን ስለምንመጣ በቃ ከዛሬ ነገ ትሰጠኛለች በማለት ነው 8 ወር ድረስ ያቆየችው ማለት ነው። መጨረሻ ምን ብታደርጋት ጥሩ ነው ብላችሁ ታስባላችሁ ማለት ነው። እቺ ልጅ ሁሌ ብር ስጭኝ ስትላት በቃ ነገ ነው የምትላት ማለት ነው። የሆነ ሰዓት አልሰራም ብላ ቁጭ አለች። ብር ካልሰራሽኝ እኔ ለምንድን ነው የምሰራው ብላ ቁጭ አለች። ገብቷችኋል አይደለም? ወደ ሚዲያም አላመጣችሁም። አልሰራም ብላ ቁጭ አለች። ካልሰጠሽኝ ወደ ሀገር ይሸኘኝ፣ እኔ ብር ካልከፈልሽኝ እኔ ለምንድን ነው የምሰራው? ምንድን ነው ጥቅሜ? በቃ ወደ ሀገር ይሸኘኝ አለቻት። ከዛች ሴትዮዋ በቃ እርይ አላት። ምክንያቱም 8 ወር ደሞዝ ማለት አስቡት ይከብዳቸዋል በአንዴ መስጠት ማለት ነው። በቃ ከዛ በኋላ እች ሴትዮዋ ምን መፍትሄ ያገኘች መሰላችሁ? ወደ ሀገሯ ምንም ብር ሳትሰጣ ወደ ሀገሯ ለመሸኘት አሰበች ማለት ነው። ገብቷችኋል አይደለም? 9ኛ ወር ሐሙስ ዕለት፣ ሐሙስ ነበረ ልትሳፈር የነበረው ልጅቷ ማለት ነው። ትኬት ቆረጠችላት ማለት ነው። አንድ ብር ሳትሰጣት ማለት ነው። ከዛ በኋላ ትኬት ከቆረጠችላት በኋላ እቺ ልጅ ግራ ገባት ማለት ነው። በቃ የምታውቃችን ወደ እኛም ደወለች፣ ብዙ ቦታ ደወለች። በቃ ግራ ገባት ማለት ነው። ገባችሁ አይደለም? አንዳንዴ አይምሯችን መክፈት አለብን። ገባችሁ አይደለም? እቺ ልጅ አንድ ቀን ሚዲያ ለሁለት ነገር አለ፣ ጥሩም ነገር አለ፣ መጥፎም ነገር አለ ማለት ነው። ብሬካ አበሻ ማለት ነው የሆነ እንትን ምክር ሲናገር ሰምታ የሆነ አጋጣሚ ሲደርስባችሁ ወዳላችሁበት ፖሊስ ጣቢያ ደውሎ ሲሉ ሰምታለች ማለት ነው። ሐሙሱ 11 ሰዓት ልትሳፈር ነው። ገብታችኋል አይደለም? ልታሳፍራት ነው፣ አንድም ብር ሳትሰጣት ማለት ነው። ከዛ ሮቡ ስደውል ስደውል እነ ፖሊሶች ጋር ማለት ስደውል አያነሱላትም። በቃ የመጣላት ሀሳብ እኔ ወደ ሀገሬ ብገባ አዲስ አበባስ በእንትኑ እደርሳለሁ፣ ወደ ሀገሬ በምን እገባለሁ? እጇ ላይ ብር የላትም። አስቡ፣ አንድ ብር የላትም። በቃ ግራ ገባት። ከዛ ወደ ፖሊስ ወደ እንትኖች ጋር ደወለች። ስደውል ረቡዕ ዕለት ስደውል አደረች፣ አላነሱላትም። ተስፋም አልቆረጠችም። ከዛ በኋላ ሐሙሱ ጠዋት እንደገና በድጋሚም ልሞክረው፣ አሁን 11 ሰዓት ነው የምበረው፣ ልሞክረው አለች ማለት ነው። አዳምጡ እዚህ ጋ ማለት ነው። ግን አንዳንዶቻችሁ ሮጣችሁ ወደ ሚዲያ ታመጣላችሁ። ሚዲያ ላይ ብዙ ለምሳሌ ቤተሰቦች ይኖራሉ። አሁን ስታለቅሱ የሆነ ነገር በዛ ደግሞ የምትጨነቅ እናት ትኖራለች፣ የሚጨነቅ አባት ይኖራል። ከዛ በኋላ ፕሊስ ወደቀ ማለት ነው። ከዛ በኋላ ምን ታደርጋለች መሰላችሁ? ሐሙስ ዕለት እንደገና ድጋሚ ያው በረራዋ ሰዓት ሊደርስ ነው። ተነሳች። ካጸዳችው በኋላ ምን አደረገች? እንደገና መደወል ጀመረች። ስትደውል ይህን ስልክ ሰራ ማለት ነው። ገብታችኋል አይደለ? ከዛ በኋላ ሰራላትና ወላሂ ይሄ ነገር አዳምጡት በጥሞና ማለት ትምህርት ይሆናችኋል። እርግጠኛ ነኝ ትኖራላችሁ፣ ልክ እንደሷ የደረሰባችሁ ማለት ነው። ከዛ በኋላ ስልኩ ሲያነሱላት አማርኛ ወይስ አረቡኛ አሉኝ አለች። ለምን በደንብ ቀልጠፍ አድርጌ ልነግረው አረብኛ አማርኛ ይሻለኛል ብዬ አማርኛ አልኩት አለች። ከዛ በኋላ ቀረበልኝ፣ ያለው ነገር ሁሉም ነገር አስረዳሁት። አሁን 11 ሰዓት ነው በረራዬ፣ አንድም ብር ሳትሰጠኝ የ8 ወር ደሞዝ ከልክላኛለች ምናምን ብዬ ተናገርኩ አለች። ከዛ ፖሊሶቹ አለች ወዲያው እንትን ዋትሳፕ ቁጥር ስጡኝ አሉ። ዋትሳፕ ቁጥር ሰጥተዋቸው location ላኪልኝ አሉኝ አለች። አያችሁ እዚህ ጋር ስሙ። አንዳንዴ እኛ ሀበሻዎች አለን ውስጣችን በጣም እንትን ያለ ማለት እነዚህ location እሷ ምንም አታውቅም፣ አሰሪዋ ማለት ነው። ሰዎቹ ምንም አያውቁም። Location ላከችላቸው። በ fast መቱ እነዚህ ፖሊሶች። በር ሲከፈት ፖሊሶች ናቸው። ገባችሁ? ከዛ በኋላ እነሱ ራሱ ድንግጥ። እነሱ ደግሞ መጥተው ልታሰርጋት ነው ያመጣሻት ወይስ ወደ ውጭ አውጥተሽ ልጥያት ነው ያመጣሻት አሏት አሉ፣ ላሰሪዋ ማለት ነው። አልቻለም። ከዛ ስትለን አይ ላሰራት ነው እና እንዴት በቃ ሁሉም ነገር በእሷ ፊት በእነሱ ፊት ሁሉም ነገር ተናገርኩ አለች። እሷ ዝም በቃ ስለደነገጠች፣ የምን እኛ አበሻዎች ስንባል እንደዚህ አይነት ሙከራ ይኖረናል ብለው እኮ አያስቡም አረቦች። ገባችኋል አይደለም? ከዛ ድንግጥ አለች አለች ደነገጠች አለች። እንዴት በቃ እንዴት ብሯን ሳታሰጫት እንዴት አንቺ ትኬት ትቆርጫለሽ? ከዛ በኋላ አለች በቦታውም እነሱ ሳይሄዱም አለች የ8 ወር ደሞዜ፣ ስንት ወር ነው የቀረሽ ኮንትራት ልትጨርሽ? አንደኛ ወር ነው የምጨርሰው። በቃ በአንደኛ ወር እስከ አንደኛ ወር ድረስ አንድ ነገር ብታሳይሽ፣ የሆነ ሀረካት ብታሳይሽ ደውይ ወደኛ። ገባችሁ? አሁን ይኸው ተከብሬ እየኖርኩ ነው፣ ብሬም ተቀብዬ። ገባችሁ ውዶቼ ማለት ነው። አሁን አንዳንዶቻችሁ ቶሎ ብላችሁ ተስፋ ትቆርጡና ወደ ሚዲያ ለማልቀስ ምን ለማለት፣ ወላሂ በአሁኑ ሰዓት ደግሞ ሁሉም አገር ህግና ደንብ አለው፣ ህግና ደንብ አለው። ይህን ትምህርት ይሆናችኋለሁ ብዬ ነው ያመጣሁት። አሁን ማታ ሀቢባ ቤት ምን ሰማሁ መሰለችው? የ5 ወር ደሞዝ ከልክላኛለች፣ ደላላውን ትከሰስልኝ ስትል ሰማሁ። ለምን ይሄ ነገር እቺን እህቴን የደረሰባትን ለምን እኔ ወደ ሚዲያ አምጥቼ ለሌሎቹ ትምህርት ለምን አይሆንም ብዬ ነው ያመጣሁት እላችኋለሁ ውዶቼ ማለት ነው። እና አንዳንዴ አይምሯችሁ እንትን በሉት። የምሬ ነው የምላችሁ። እንደዚህ አይነት ሀረካ ሲያሳያችሁ አረቦች እናንተ ወደዚህ ወደውል። አሁን እቺ መፍትሄ ተገኘላት አልተገኘላትም፣ ብሯንም ተቀበለች። ያው ባደውል ኖሮ አንድ ብር አሰጣትም ነበር። ብሯን ልሰጣት አልነበረም። ዝም ብሎ በባዶ ነበር ልታሳፍራት የነበረችው ማለት ነው። እና ብዙ ነገር አለ እላችኋለሁ ውዶቼ። እና ሰላም ዋሉልኝ። ወዳችኋለሁ። ለቤቴ አዲስ የሆናችሁ subscribe አድርጉኝ፣ like ም comment ም ጻፉልኝ አድርጉኝ። አዲስ የቤቴ ደግሞ ነዋሪ የሆናችሁ ደግሞ comment ማድረጋችሁና like ማድረጋችሁን እንዳትረሱ። እወዳችኋለሁ። አላህ ይጠብቅልኝ። ከእንደዚህ አይነት መዳሞች አላህ ይሰውረን ማለት ነው ውዶቼ። እና ያው ትምህርት ይሆናችኋል ብዬ ነው ያመጣሁት። Bye bye። እወዳችኋለሁ።